ኢዕቲካፍ ብሎ ማለት ለዒባዳ ብሎ አንድ መስጂድ ላይ መቀመጥ ማለት ሲሆን፣ በጥቅሉ የኢዕቲካፍ ዒባዳ ዓላማው ከሰዎች ጋር ያለን ግንኙነት አቁሞ ከአላህ ጋር መገናኘት ማለት ነው። ጾምና ኢዕቲካፍ የቀልብን ችግር የሚያስወግዱ መድኃኒቶች ናቸው። ስለዚህም አላህ በረሕመቱ ጾምና ኢዕቲካፍን ደንግጎልናል። አቅም ያለው፣ አማራጭ ያለው ኢዕቲካፍ የማይገባ፣ ኢዕቲካፍ የማይቀመጥ፣ ለ10 ቀን ዱንያን ትቶ ለአኼራው ስንቅ የማይሰንቅ ራሱን ሊጠይቅ ቆም ብሎ ሊያስብ ይገባዋል። ኢዕቲካፍ ሲገቡ ጓደኞቻቸውን ደዋውለው ጠርተው ኢዕቲካፍን መታወቂያ፣ መጫወቻ፣ ጓደኛ ማፍሪያ የሚያደርጉ ሰዎች አሉ። ይህ የነቢዩ ኢዕቲካፍ አይደለም። ሴቶች ኢዕቲካፍ መቀመጥ ይችላሉ። ነገር ግን ኢዕቲካፍ በመቀመጣቸው ወይም ራሳቸው የሚፈተኑ ወይም ሰውን የሚፈትኑ መሆን የለባቸው። ራሳቸው የሚፈተኑ ከሆነ ወይም ደግሞ ሌሎችን የሚፈትኑ ከሆነ መቀመጥ አይችሉም። ነው ኢዕቲካፍ የተቀመጠ ሰው የረሱልን ሱና ጠብቆ፣ አላህን ፈርቶ፣ ወርቃማ የረመዳን የመጨረሻ 10 ቀኖችን በጂሃድ በትግል ሊያሳልፍ ይገባል። ትልቅ ጂሃድ ማለት ነፍስያን መታገል። ለዱንያ 11ዱን ወር በሙሉ እንደለፋን ለአኼራ አንድ ወር ልንለፋ ይገባል። በተለይ መጨረሻ አሽር ለአዋኽር።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ የእሱን ቁጣ ከሚያመጣ ነገርም ተጠንቀቁ። ደካማው የሰው ልጅ ሰውነት ከባዱን የጀሃነም የአኼራን ቅጣትና እሳት መቋቋም አይችልምና። እነሆ አላህ ተባረከ ወተዓላ በየዓመቱ፣ በየወሩ፣ በየቀኑ የተለያዩ ወደሱ የምንቃረብባቸው የመልካም ሥራ አጋጣሚዎችን ፈጥሮልናል። በእያንዳንዱ የመልካም ሥራ አጋጣሚ በመጠቀም በአዱንያም በአኼራ ደስተኛ መሆን የምንችልበትን ኸይር ሥራ ልናስቀድም፣ ኸይር ሥራ ልናበዛ፣ ወደ አላህ ተባረከ ወተዓላ የምንችለውን ሁሉ በማድረግ ልንቃረብ ይገባናል። ይህን ያደረገን እንደሆነ የአላህን ተባረከ ወተዓላ ረሕመት ማግኘት ይከጀልልናል። ከጀሃነም እሳት መዳን እንችላለን። የቅያም ቀንም አላህ ፊት ተባረከ ወተዓላ በምንቀርብበት ጊዜ፣ ወደ ዘላለማዊው ቤታችን ሀገራችን በምንመለስበት ጊዜ ከፍ ያለ የጀነትን ደረጃ ማግኘት እንችላለን። እነሆ አላህ ላገራለት ሰው፣ ለመልካም ሥራ ልቡ ክፍት ለሆነ ሰው ከተፈጠሩ አጋጣሚዎች አንዱ ከሰዎች ተነጥሎ ራስን እየመረመሩ፣ ለአኼራ ስንቅ እየሰነቁ ወቅትን የሚያሳልፉበት ለየት ያለ ዒባዳ አለ። ይኸውም ኢዕቲካፍ ነው። ኢዕቲካፍ ብሎ ማለት ለዒባዳ ብሎ አንድ መስጂድ ላይ መቀመጥ ማለት ሲሆን፣ በጥቅሉ የኢዕቲካፍ ዒባዳ ዓላማው ከሰዎች ጋር ያለን ግንኙነት አቁሞ ከአላህ ጋር መገናኘት ማለት ነው። አላህን ተባረከ ወተዓላ የሚያስደስት ሁኔታ ላይ ማሳለፍ ማለት ነው። ኢዕቲካፍ በረመዳን ብቻ የተገደበ አይደለም። ዓመቱን ሙሉ ኢዕቲካፍ ማድረግ ይቻላል። ረመዳን ላይ የጠበቀ ሱና ቢሆን ይበልጥ የሚጠብቀውና አስፈላጊ የሚሆነው የረመዳን የመጨረሻ 10 ቀናቶች ላይ ነው። ረመዳንም ይሁን ከረመዳን ውጪ ኢዕቲካፍ እንደሚያስፈልገው ሁሉ ሕይወታችን ላይ በሙሉ በየጊዜው ከሰዎች ራቅ ብለን ራሳችንን መመርመር፣ ለአኼራ የያዝነውን ስንቅ መፈተሽ ያስፈልጋል። ለዚህም ነው ከቀደምት ዑለሞች መሃል አንዱ የሆኑት ኢብኑል ጀውዚ فيا للعزلة ما ألذها፣ ከሰዎች ተነጥሎ ለብቻ ሆኖ ስለ አኼራ ማሰብ፣ ኸይር ሥራ መስራት ምንኛ ደስ የሚል ዒባዳ ነው። ከሰዎች ተነጥሎ ለብቻ ሆኖ ስለ አኼራ ማሰብ፣ አላህ የሚወደውን ኸይር ሥራ መስራት ቢያንስ እንኳ ለአኼራዬ ምን ይዤ ነው አላህ ፊት ምቀርበው ብለን እንድናስብ ማድረጉ ከመጥፎ ሰው ጋር ከመዋል ማዳኑ ብቻና ብቻ በቂ ነበር ብላ። ከሰዎች ጋር መዋል ሰዎችን እንድንመስል ያደርገናል።
ከጥሩ ሰው ጋር የዋለ በሂደት ጥሩ ሰው ይሆናል። ቢያንስ ከጥሩ ሰው ጋር በሚያሳልፍበት ወቅት ላይ መጥፎ ስራ ከመስራት ይድናል። ከመጥፎ ሰው ጋር የዋለ መጥፎን ስራ እንኳ ባይሰራ ለመጥፎ ስራ የነበረው አመለካከትና ጥላቻ እየተቀየረ ይሄዳል። ኢዕቲካፍ ከማድረግ አንዱ ዓላማ ከእንዲህ አይነቱ ከመጥፎ ውሎ መራቅ ነው። ለአኼራ በቂውን ስንቅ መሰነቅ ነው። ራስን መገምገምና መፈተሽም ነው። አብዝተን ከሰዎች ጋር ስናወራ ስንጨቃጨቅ ውጫዊ ሰውነታችን አእምሯችን እንደሚረበሸው ሁሉ ሁሌ ከሰው ጋር ስንቀላቀል፣ ወንጀል ስናይ፣ ወንጀል ስንሰማ ውስጣችንም ይታመማል፣ ኢማናችንም ይደክማል። እነሆ የኢዕቲካፍ ዋነኛ ትልቅ ዓላማው ቀልብን ማደስ ነው፣ ቀልብን ማጽዳት ነው። በምናየው፣ በምንሰማው፣ በምንነጋገረው ነገር ቀልባችን ይታመማል፣ ይደርቃል፣ አልፎ ሁሉ ይሞታል። ቀልብ ከታመመ፣ ቀልብ ከደረቀ፣ ቀልብ አሕዋሉ ከተበላሸ ከአላህ ጋር ያለን ግንኙነትም የተበላሸ ይሆናል። ስለዚህ ነቢዩ ሰላቱ ወሰላም ሰውነት ላይ አንዲት ቁራጭ ስጋ አለች፣ እሷ ከተስተካከለች የሰው ልጅ መላ ሰውነቱ ይስተካከላል። እሷ ከተበላሸች መላ ሰውነቱ ይበላሻል። እሷም ቀልብ ናት ብለዋል ነቢዩ ሰላቱ ወሰላም። ጾምና ኢዕቲካፍ የቀልብን ችግር የሚያስወግዱ መድኃኒቶች ናቸው። ስለዚህም አላህ በረሕመቱ ጾምና ኢዕቲካፍን ደንግጎልናል። ምግብን በመተው በመቀነስ በመጾም ውስጣችንን ማስተካከል እንችላለን። ከሰዎች በመራቅ መላሳችንን፣ ጆሮአችንን፣ አይናችንን ከመጥፎ ነገር ማስጾም እንችላለን። እነዚህ ሁለቱ ከተደመሩ ውስጣችን ላይ ያለ ቆሻሻ መጥፎ ነገር ሊጸዳና ሊወጣ ይችላል። ብዙ ጊዜ ሰዎችን ከአላህ የሚያጣለው ሸይጣን እንደፈለገ እንዲጫወትባቸው የሚያደርገው አብዝቶ መብላትና አብዝቶ መጠጣት ነው። አብዝቶ የበላ አብዝቶ የጠጣ ከጠገበ የሚናገረውን አያውቅም፣ የሚያደርገውን አያውቅም። ብዙ ኸይር ያልፈዋል፣ መልካም ስራ ይከብደዋል። ምግብና መጠጥን በጾም ምክንያት ከቀነሰን ሌላኛው ችግር እኛ እንኳ ጥሩ ብንሆን በመጥፎ ሰዎች በኩል የሚመጣ ኢማንን የሚያደክም ጸባይን የሚያበላሽ ችግር ነውና ያለው። ኢዕቲካፍ ስንቀመጥ ራሳችን ጥሩ ከሆነ ጾመን ስሜታችንን መቆጣጠር ከቻለን ኢዕቲካፍ በመግባታችን በሰዎች በኩል የሚመጣብንን መጥፎ አደጋ መከላከል እንችላለን። ከሰዎች ስንርቅ፣ ከጫጫታ ስንርቅ፣ ጸጥ ያለ ስፍራ ላይ ስንሆን የልብ አይናችን ይከፈታል። አኼራን ማየት እንችላለን። የዱንያን ምንነት ማወቅ እንችላለን። ጫጫታ፣ ጋጋታ፣ ረብሻ፣ የሰዎች አደብ፣ ገደብ የሌለው ንግግር የውስጥ አይናችን እንዲታወር ያደርጋል። ሙእሚን አራት አይን ነው ያለው፣ ሁለት ግንባሩ ላይ፣ ሁለት ደረቱ ላይ፣ ልቡ ላይ። አላህ ለአንድ ሰው ኸይር ከሻለት ልቡ ላይ ደረቱ ላይ ያሉ ሁለት አይኖች እንዲያዩለት ያደርጋል ተብሏል። ለአኼራው ማይጨነቅና ኸይር የሌለው ሰው መጨረሻው የግንባሩ አይን ያያል፣ የደረቱ የልቡ አይን አያይም ተብሏል። ግንባራችን ላይ ያሉ አይኖች ቅርብ የሆነችዋን ጠፊ የሆነችዋን ዱንያን የምናይባቸው አይኖች ናቸው። ደረታችን ላይ ልባችን ላይ ያሉ አይኖች ቀጣይ የሆነውን ዘላለማዊውን አኼራውን የምናይበት አይን ነው። የግንባሩ አይን እያየ የልቡ አይን የማያይ ሰው ስለ ዱንያ እንጂ ስለ አኼራ ማየት ማሰብ አይችልም። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور የተባለው ለዚህ ነው። ካፊሮችን አላህ የተለያዩ አንቀጾች እውር ብሏቸዋል። እውር ናቸው ሲባል አይን የላቸውም ማለት አይደለም። ዋናው ትልቁ እውርነት የልብ እውርነት ነው ብሏል አላህ ተባረከ ወተዓላ። ኢዕቲካፍ ስንገባ ከሰዎች ነገ ያለ ፍላጎታችን ተነጥለን ቀብር መግባታችንን ያስታውሰናል። ያኔ ተገደን ነው ከሰዎች የምንነጠለው። ኢዕቲካፍ ስንገባ ግን መርጠን ነው ከሰዎች የምንነጠለው። ኢዕቲካፍ ስንገባ እንደሻን ስለማንንቀሳቀስ መንቀሳቀስ እየፈለጉ መንቀሳቀስ የማይችሉ ሰዎችን በማሰብና በማስታወስ አላህ ተባረከ ወተዓላ መንቀሳቀስ ስላስቻለን አመስግነነው ወደ መልካምና ለመልካም ነገር እንጂ እንዳንንቀሳቀስ ትምህርት የምንወስድበት የተወሰነ ጊዜ ከእንቅስቃሴ ተገድበን ከዛ በኋላ እንቅስቃሴ ማድረግ ስንጀምር ከተገደበ ቦታ ከተገደበ ክልል ስንወጣ ብርሃን ስናይ አየር ስንቀይር የሚሰማን ደስታ ይኖራል። ለ10 ቀናት መስጅድ ተገድቦ የቆየ ሰው ውጭ ሲወጣ የሚሰማው ስሜት አለ። ይህ የአሕዋሎች መቀያየር ሊሰጠን የሚገባው ትምህርት አለ። ኢዕቲካፍ ትምህርቱ ጠቀሜታው እጅግ በጣም ብዙና ብዙ ነው። ዋናውና ትልቁ ወደ አላህ መመለሻ ነው። ራስን መገምገሚያ ነው። አኼራን ቀብርን ማስታወሻ ነው። ቤተሰብን፣ ልጅን፣ ጓደኛን፣ ዱንያን ተለይቶ ለ10 ቀን እስከነ ሌሊቱ የግድ ለሆነ ጉዳይ እንጂ ሳይወጡ መስጅድ ማሳለፍ ቀብር ላይ መታሰርን ቀብር ላይ መገደብን ሊያስታውስ ይገባል። ኢዕቲካፍ ገብተን ስለ አላህ እንጂ ስለምንም አለማሰብ አለማውራታችን ያኔ ቀብር ውስጥ ስንገባ አላህ እንጂ ማንም እንደማይጠቅመን እንድናስታውስም ሊያደርገን ይገባል። የኢዕቲካፍ ትልቁ ዓላማው ከዱንያ ነገ ስንወጣ ምን ይዤ ነው የምወጣው እንድንል፣ ዛሬ ዱንያ ላይ ከሰዎች ከዱንያ ተነጥዬ ኢዕቲካፍ መስጂድ እንደገባሁት ነገም ያለ ፍላጎቴ ተገድጄ ቀብር እንደምገባ ማስታወስ አለብኝ እንድንል እነሆ። ኢዕቲካፍ ነቢያዊ ዓለይሂ ሰላቱ ወሰላም ሱና ነው። ነቢዩ ኢዕቲካፍ ተቀምጠዋል። ባለቤቶቻቸው አብረዋቸው ተቀምጠዋል። እሳቸው ከሞቱ በኋላም ባለቤቶቻቸው ተቀምጠዋል። ሰሓቦቻቸው ኢዕቲካፍ ገብተዋል። በታቢዕዮች ዘመን የነበሩ አንድ ትልቅ ኢማም የሙስሊሞች ነገር ይገርማል፣ ረሱሉ ዓለይሂ ሰላቱ ወሰላም አንድ ኢዕቲካፍን ትተው አያውቁም። የዘመናችን ሙስሊሞች ግን ኢዕቲካፍን እየተው ነው ብለዋል። ይህ የተባለው 100ኛው ዓመተ ሂጅራ አካባቢ ላይ፣ ዛሬ 1400 አካባቢ ደርሰናል። ዛሬ ያሉ ሙስሊሞችን አሕዋል ቢያዩ ለኢዕቲካፍ ያላቸውን አመለካከት ምን ሊሉ እንደሚችሉ ኢማም ዙህሪ መገመት አይከብድም። አንዳንድ አካባቢ ላይ ጭራሽ ኢዕቲካፍ የሚባል ነገር ስሙ ሁሉ ማይታወቅበት፣ አልፎ ሁሉ ኢዕቲካፍን ከሌላ ነገር ሁሉ የሚያያይዙበት ሁኔታ አለ። ከዚህ አንጻር የተረሳን ሱና ሕያው ማድረግ፣ እንዲታወቅ ማድረግ፣ መተግበር አጅሩ እጥፍ ድርብ ይሆናል። ሰዎች በዘነጉበት ወቅት የሚደረግ ዒባዳ ሰዎች አብረው ዒባዳ በሚያደርጉበት ወቅት እንደሚደረግ ዒባዳ አይደለም። በፊትና ጊዜ ዒባዳ ማድረግ፣ በጦርነት ጊዜ ዒባዳ ማብዛት፣ ሰዎች በወሬ በተጠመዱበት ወቅት ዒባዳ ማብዛት ወደ እኔ ሂጅራ የመሰደድ ያክል ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በዛ ወቅት ዒባዳ ማድረግ ስለሚከብድ ማለት ነው። እንደዚሁ የተረሳን ሱና ሕያው ማድረግም የተለመደ ሱናን የመስራት ያክል አይደለም። አጅሩ እጅጉኑ የላቀ ይሆናል። የኢዕቲካፍን አንገብጋቢነት የሚገልጹ በርካታ ነጥቦች አሉ። አንደኛው ኢዕቲካፍ ውስጥ ዐሽረል አዋኺር ላይ ኢዕቲካፍ ስንቀመጥ ለይለተል ቀድር እጅጉኑ ተስፋ የሚደረግበት ወቅት መሆኑ፣ ነቢዩ ሰላቱ ወሰላም إني اعتكفت العشر الأول ألتمس هذه الليلة፣ ለይለተል ቀድርን እየፈለግኩኝ የመጀመሪያውን 10 ቀን ኢዕቲካፍ ተቀምጬ ነበረ። ከዛም የመሃሉን 10 ተቀምጬ ነበረ። ثم قيل لي إنها في العشر الأواخر፣ ከዛም አላህ ተባረከ ወተዓላ የመጨረሻው 10 ቀኖች ላይ እንደሆነ ለይለተል ቀድር ያለው ነገረኝ። ከእናንተ ውስጥ ኢዕቲካፍ መቀመጥ የፈለገ ዐሽረል አዋኺርን ይቀመጥ ብለዋል ነቢዩ ሰላቱ ወሰላም። ለይለተል ቀድር ትሩፋቱን ደረጃውን ሁላችንም እናውቃለን። ለይለተል ቀድርን ለማግኘት ከሚረዱ እድሉን ሰፊ ከሚያደርጉ ነገሮች መሃል አንዱ ኢዕቲካፍ መቀመጥ። 10ሩን ቀን በዒባዳ ያሳለፈ ያለ ምንም ጥርጥር ለይለተል ቀድርን አግኝተዋል ተብሏል። ለይለተል ቀድር መቼ ነው? የትኛው ቀን ነው? ሰፊ ኺላፍ አለ። ነገር ግን አብዛኞቹ ዑለሞች የሚስማሙበት ለይለተል ቀድር ያለው የረመዳን የመጨረሻ 10 ቀናቶች ላይ ነው። ከመጨረሻ አስሮችም ውስጥ 27ኛው ሌሊት ላይ እንደሚሆን በርካታ የተናገሩ የማሉ ሁሉ ዑለሞች አሉ፣ ከሰሓቦችም ጭምር። ዐሽረል አዋኺርን ከመጀመሪያ እስከ መጨረሻው በዒባዳ ያሳለፈ ለይለተል ቀድርን አግኝቷል ማለት መደምደም ይቻላል። ዓብዱላህ ብን መስዑድ ደግሞ ኡማውን ለማንቃት ረመዳን ወር ሙሉ ለይለተል ቀድር አለ የሚል ንግግር የተናገሩበት ሁኔታ አለ። የመጨረሻ 10ኛው ቀን ላይ ብቻ አይደለም፣ ሁሌም የረመዳን 30ውን ቀን ለይለተል ቀድርን ልንፈልግ ልንጠብቅ ይገባል ብላ። ዐሽረል አዋኺር ለይለተል ቀድር የሚጠበቅበት ቀን ከሆነ ለይለተል ቀድርን ለማግኘት 24 ሰዓት መስጂድ ማሳለፍ ለይለቱል ቀድር እንድናገኝ ሰፊ ዕድል ስለሚፈጥር ኢዕቲካፍ ከዚህ አንጻር እጅግ አስፈላጊ ይሆናል። ሁለተኛው የኢዕቲካፍን አንገብጋቢነት የሚገልጸው ነቢዩ ሰላቱ ወሰላም ኢዕቲካፍ ትተው አያውቁም። አንዴ እንኳ ባለቤቶቻቸው ተፎካክረው በብዛት ከዙሪያቸው መጥተው ሲሰፍሩ ኢዕቲካፍ ሊቀመጡ البر تريدن በዚህ የፈለጋችሁት መልካምን ስራ ነው ኢዕቲካፍን ነው ወይስ ቅናትና ፍክክር ነው ብለው በዛ ዓመት ኢዕቲካፍ ትተው ወጥተው ነበር ነቢዩ ሰላቱ ወሰላም። ሆኖም ግን አልተውትም። ሸዋል ወር ላይ 10ሩን ቀን ቀዳ አውጥተዋል። በምክንያት እንኳ ትተውት ሌላ ጊዜ ቀዳ አውጥተዋል ነቢዩ ሰላቱ ወሰላም። ይህ ብቻ የኢዕቲካፍን አንገብጋቢነት በግልጽ ያሳያል። ነቢዩ ትተውት አያውቁም። አጋጣሚ እንኳ ትተውት ሌላ ጊዜ እንደ ዋጅብ ዒባዳ ቀዳ አውጥተውታል። አቅም ያለው አማራጭ ያለው ኢዕቲካፍ የማይገባ ኢዕቲካፍ የማይቀመጥ ለ10 ቀን ዱንያን ትቶ ለአኼራው ስንቅ የማይሰንቅ ራሱን ሊጠይቅ ቆም ብሎ ሊያስብ ይገባዋል። ወከዛሊክ ነቢዩ ሰላቱ ወሰላም በመሰረቱ ሴቶች ከቤት እንዳይወጡ ብለዋል። ሆኖም ሳለ ግን ለባለቤቶቻቸው ኢዕቲካፍ እንዲቀመጡ ፈቅደዋል። በሕይወት እያሉ ከእሳቸው ጋር ኢዕቲካፍ የተቀመጡ አሉ። አልፎ ሁሉ እስቲሓዳ ላይ የነበሩ የደም መዛባት ችግር የነበረባቸው ሁሉ ሚስቶቻቸው እንደተቀመጡ ተነግሯል። ከእናታችን አይሻ እንደተነገረው ነቢይ ከሞቱም በኋላ ባለቤቶቻቸው ኢዕቲካፍን ቀጥለዋል። ይሄም የኢዕቲካፍን አንገብጋቢነት ከሚያሳዩ ነገሮች ነው። ሴቶች ከተቀመጡ ኢዕቲካፍ አልፎ ሁሉ የደም መዛባት ችግር ያለባቸው ሐይድ አይደለም በማለት ኢዕቲካፍ ከገቡ ምንም ዑዝር የሌላቸው ወንዶች፣ አዋቂዎች፣ በተለይ ወጣቶች ኢዕቲካፍን የሚተዉበት ምንም ምክንያት ሊኖራቸው አይገባም። ዱንያ እንደሆነ መቼም አትሞላም። 10ሩን ቀን ኢዕቲካፍ ብንገባም ባንገባም አላህ ተባረከ ወተዓላ የቀደረውን የከተበውን ርዝቃችንን ማግኘት አይቀርም። ታመን አይደለም ለ10 ቀን ለወር ከስራ የምንታገድበት ስራ የምናቆምበት ሁኔታ አለ። የተለያዩ ከአቅማችን በላይ የሆኑ ነገሮች ገጥመውን ለወራት ስራ የምንፈታበት ሁኔታ አለ። ለ10 ቀን ለአኼራ ብሎ የረሱልን ሱና ሕያው ለማድረግ ለይለቱል ቀድር የ1000 ወር ዒባዳን አጅር ለማግኘት ኢዕቲካፍ መግባት ምንም አይነት ምክንያት የሚያስፈልገው አይደለም። ከቀደምት ዓለም አዋቂ ታቢዒ ሴቶች መሃል አንዱ የሆኑት ሐፍሳ ቢንቱ ሲሪን رحمها الله تعالى يا معشر الشباب اعملوا فإنما العمل في الشباب ይሉ ነበር። እናንተ ወጣቶች ሆይ ለአኼራችሁ ስሩ፣ በወጣትነታችሁ። ስራ የሚያምረው ስራ የላቀ አጅር ይበልጥ የላቀ አጅር የሚያስገኘው በወጣትነት ሲሰራ ነው ይሉ ነበር። በወጣትነት የሚሰራን ኸይር ስራ አላህ ተባረከ ወተዓላ እጅጉኑ አመስግኖ ይቀበላል። ለሰሪውም እጥፍ ድርብ አድርጎ ለአኼራ ያስቀምጣል። ምክንያቱም ወጣትነት ላይ ወደ መጥፎ ነገር የሚስቡ የሚጎትቱ ብዙ ነገሮች አሉ። ያን ተቋቁሞ ወጣትነቱን መስጂድ ላይ፣ ኢዕቲካፍ ላይ፣ ዕልም ላይ፣ ኸይር ስራ ላይ ማሳለፉ የኢማኑን ጥንካሬ ያሳያል። ለዚህም ነው የቅያም ቀን ጥላ በሌለበት ዕለት ሰባት አይነት ሰዎችን አላህ ጥላ ስር ያደርጋቸዋል ሲሉ ከሰባቱ መሃል አንዱ شاب نشأ في عبادة الله ያሉት፣ አላህን ተባረከ ወተዓላ በማምለክ ስሜቱን በመቆጣጠር ኸይር ስራ በመስራት ወጣትነቱን ያሳለፈ ሰውም የቅያም ቀን አላህ ጥላ ስር ያደርገዋል ብላ። እንደዚሁ ጥላ በሌለበት ቀን ጥላ ከሚያገኙ ሰዎች መሃል አንዱ ورجل قلبه معلق بالمساجد ብላ፣ ልቡ ከመስጅድ ጋር የተሳሰረ መስጅድን የሚያበዛ፣ አንዱን ሶላት ሰግዶ ሲወጣ ሌላኛው ሶላት እስኪደርስ በጉጉት የሚጠብቅ ሰውም አላህ ጥላ በሌለበት ቀን የቅያም ቀን ጥላ ስር ያደርገዋል ብላ። ሁለቱም ኢዕቲካፍ ላይ ይሳካል። አላህን ተባረከ ወተዓላ በማምለክ በዒባዳ ወጣትነቱን ያሳለፍ የሚለውም ኢዕቲካፍ ላይ ተግባራዊ ማድረግ ይቻላል። ልቡ መስጅድ ላይ የተንጠለጠለ የሚለውም ኢዕቲካፍ ላይ ተግባራዊ ይደረጋል። ኢዕቲካፍ የገባ ሰው ከመስጅድ አይወጣም። ኢዕቲካፍ የገባ ሰው አብዛኛውን ጊዜውን የሚያሳልፈው በዒባዳ ነው። ሪባጥ የሚባል ዒባዳም አለ። الرباط في سبيل الله። ይህ ሪባጥና ከአንድ ሶላት በኋላ ሌላ ሶላት መጠበቅም ኢዕቲካፍ ላይ ተግባራዊ ይሆናል።
ከሶላት በኋላ ሌላ ሶላትን መጠበቅ في سبيل الله ሪባጥ እንደማድረግ ነው። ኢዕቲካፍ ላይ 10ሩን ቀኖች መስጅድ ላይ የሚያሳልፍ ሰው ይሄን ሪባጥ ያገኛል። የቅያም ቀን የላቀን ደረጃ አላህ ይሰጠዋል፣ ወንጀሉን ያራግፍለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነው ኢዕቲካፍ በምንገባበት ጊዜ ልናውቃቸው የሚገቡ ህግጋቶች አሉ። ማንኛውም ከዲናችን ጋር ግንኙነት ያለው ጉዳይ አደብ አለው፣ ስርዓት አለው፣ መስፈርት አለው። የኢዕቲካፍን አንገብጋቢነትና ሱናነት ትሩፋቱን በመስማት ብቻ ወደ መስጅድ ገብተው ኢዕቲካፍ ከተቀመጠ ሰው ማይጠበቁ ስህተቶችን የሚፈጽሙ፣ ከኢዕቲካፋቸው ከመጠቀም ይልቅ የሚጎዱና ሌሎችን የሚጎዱ ብዙ ሰዎች አሉ። ለኢዕቲካፍ ምንም ብንጓጓ የኢዕቲካፍን ጥቅም የምናገኘው አደቡን ስንጠብቅ እንደሆነ ልናቅ ይገባል። ከኢዕቲካፍ ህግጋቶች አንዱ የኢዕቲካፍን ዓላማ ማወቅ አለብን። የኢዕቲካፍ ዓላማው ለተወሰኑ ቀናትም ቢሆን ከሰዎች ጋር ያለን ግንኙነት ማቆም፣ ልብን አካልን መስጅድ ላይ ገቶ አስሮ ከአላህ ጋር መነጋገር፣ አላህን መማፀን፣ መናገር ካለብንም በመጠኑ ብቻ አስፈላጊ የሆነውን በማውራት መታቀብ፣ መገደብ። ነቢዩ ሰላቱ ወሰላም ኢዕቲካፍ ሲገቡ መስጅድ ውስጥ ለየት ያለ ጎጆ ወይም ድንኳን ነገር ተሰርቶላቸዋል። በዚህም አላበቁም፣ በሩ ላይ መዝጊያ ነገር አድርገውበታል። ዓለይሂ ሰላቱ ወሰላም ለሶላት ብቻ ነበር የሚወጡት። መስጅድ ውስጥ ኢዕቲካፍ መቀመጡ ብቻ አልበቃም። ከመስጅዱ ውስጥም ራሱን የቻለ ልዩ መቀመጫ ድንኳን ነገር ተተክሎላቸዋል። እዛም ላይ በሩ መዝጊያ ተደርጎለታል። ይህ የሆነበት ምክንያት የኢዕቲካፍ አስኳል የሆነው ከሰዎች ርቆ ከአላህ ብቻ መገናኘት ይሳካ ዘንድ ነው። ይህ ሆኖ ሳለ ኢዕቲካፍ ሲገቡ ጓደኞቻቸውን ደዋውለው ጠርተው ኢዕቲካፍን መታወቂያ፣ መጫወቻ፣ ጓደኛ ማፍሪያ የሚያደርጉ ሰዎች አሉ። ይህ የነቢዩ ኢዕቲካፍ አይደለም። ማንኛውንም ዒባዳ ማድረግ የፈለገ ሰው የነቢዩን አይነት ዒባዳ ሊያደርግ ይገባል። በተቻለን ያክል ከሰዎች ልንርቅ ነው የሚገባ። በእርግጥ የመስጂዶች ጥበት፣ የቦታ ጥበት ከሰው ጋር ሊያጠጋጋን ይችላል። ወላኪን ሁሉም ዓላማውን ካወቀ ጎን ለጎን የተነካካ እንኳ ቁጭ ብሎ ስራውን መስራት ይችላል። ልቡን ወደ አላህ ካዞረ። ልቡን ወደ አላህ ካላዞረና የኢዕቲካፍን ዓላማ ካላወቀ ሰፊው መስጂድ ላይ አራት ሰው አምስት ሰው እንኳ ብቻ ቢሆን መገናኘቱ፣ መጫወቱ፣ መፈላለጉ አይቀርም። ኢዕቲካፍ ለማድረግ የነየተ ሰው ንያውን ቢያሳካና የነየተውን ቢያሟላ መልካም ነው። ካልሆነ ነይቼ ነበርና ጀምሬ ነበርና መጨረስ አለብኝ ተብሎ ግዴታ አይሆንም። ኢዕቲካፍ በመሰረቱ ዋጅብ አይደለም፣ ሱና ነው። ዋጅብ የሚሆነው በስለት ብቻ ነው። እንዲህ ነገር ከተሳካለኝ 10 ቀን ኢዕቲካፍ እቀመጣለሁ ለአላህ ብሎ የተሳለ ሰው ኢዕቲካፉን መሙላቱ ግዴታ ይሆንበታል። በተረፈ ሱና ኢዕቲካፍ ለመቀመጥ የፈለገ ያሰበ ሰው ሐሳቡን ቢያሳካ የጀመረውን ቢያሟላ ጥሩ። እቀመጣለሁ ብሎ ከወሰነ በኋላ ሳይጀመረውም ቢቀር ከጀመረ በኋላ 2-3 ቀን ከተቀመጠ በኋላ ቢያቋርጥ ወንጀል ነው አይባል። ነገር ግን ኸይርን ከጀመርን በኋላ ልናሟላ ይገባናል። ያለ በቂ ምክንያትም ልናቋርጥ አይገባንም። ኢዕቲካፍ ለምን ያክል ጊዜ ነው መቀመጥ የሚቻለው? ሶሒህ በሆነ ሐዲስ የኢዕቲካፍን ከፍተኛውን የሚሆን ዝቅተኛውን ጊዜ የሚገድብ ሐዲስ የለም። ከፍተኛው ዓመት ነው፣ ወር ነው፣ ዝቅተኛው ሳምንት ነው፣ 10 ቀን ነው፣ አንድ ቀን ነው አልተባለም። ከረሱል ሰለላሁ ዐለይሂ ወሰለም ሰሐቦች ውስጥ እኔ መስጂድ ውስጥ ለአንድ ሰዓት እቀመጣለሁኝ ሌላ ነገር አስቤ ሳይሆን ኢዕቲካፍን ፈልጌ ያለ ሶሓቢ አለ። ለአንድ ሰዓት እና ከዛ በታች ኢዕቲካፍ መቀመጥ ይቻላል። ለደቂቃዎችም ኢዕቲካፍ መቀመጥ ይቻላል። መግሪብ ሰግዶ ዒሻ እስኪወጡ ድረስ መስጂድ ቁጭ ቢሉ ኢዕቲካፍ መነየት ይቻላል። ራጂሑ ትክክለኛው ይሄ ነው። በዛ ያሉ ዑለሞች አንድ ቀን ወይም አንድ ሌሊት ወይም አንድ ቀን እስከነ ሌሊቱ እንጂ ኢዕቲካፍ የለም፣ ከ24 ሰዓት ካነሰ ከ12 ሰዓት ካነሰ ኢዕቲካፍ አይባልም የሚል አቋም አላቸው። ነገር ግን ለዚህ ግልጽና በቂ መረጃ የለም። መስጂድ ላይ ለተወሰነ ጊዜ ተቀምጧል የሚባለን ያክል ቁጭ ብለን ከወጣን ኢዕቲካፍ ከነየትንበት ኢዕቲካፍ ይሆናል። ነገር ግን ጊዜው በረዘመ ቁጥር አጅሩ ከፍ ያለ ይሄዳል። ስለዚህ የረመዳን የመጨረሻ 10 ቀኖችን ሙሉውን መቀመጥ የቻለ መልካም የተሻለ። ይሄን ማድረግ ያልቻለ ሰው ከረመዳን 10 ቀኖች ውስጥ የቻለውን ያክል መቀመጥ ይችላል። ከመሃል መጀመር ይችላል። የሚመቸው ከፊት ከሆነ ከፊት ኢዕቲካፍ 3 ቀን 4 ቀን ተቀምጦ ሌላውን እየተመላለሰ መስገድ ይችላል። ከፊት ያለው ካልተመቸው መጨረሻ ከ25 ከ27 ጀምሮ መቀመጥ ይችላል። ይበልጥ ለይለቱል ቀድር ተስፋ የሚደረግባቸው ቀኖችን የመረጠ ቀንና ሌሊቱን ወይም ሌሊቱን ብቻ ኢዕቲካፍ መቀመጥ ይችላል። ኢዕቲካፍ መግቢያ ሰዓቱን በተመለከተ 10ሩን ቀን ኢዕቲካፍ እቀመጣለሁ ብሎ የነየተ ሰው 20ኛው ቀን ምሽት ላይ ፀሐይ ሳትጠልቅ መግባት አለበት። 10ሩን ቀን ኢዕቲካፍ እቀመጣለሁ ብሎ የነየተ በተለይ ስለት ከሆነ ዋጅቡ ኢዕቲካፍ ከሆነ 20ኛው ቀን ተጾሞ ፀሐይ ሳትጠልቅ የዛ ቀን ፀሐይ ሳትጠልቅ ኢዕቲካፍ መግባት አለበት። ሱና ኢዕቲካፍ ከሆነ 20ኛውን ቀን አምሽቶም ገብቶ ቢሆን ከ21ኛው ቀን ንጋት ጀምሮ ኢዕቲካፍ መግባት ይችላል። ሆኖም 10ሩን ቀን ሙሉን መቀመጥ ለፈለገ ሰው እንጂ ከፋፍሎ በቀናት በሰዓታት መቀመጥ ይቻላል። ኢዕቲካፍ መስጅድ ውስጥ ነው መሆን ያለበት፣ ከመስጅድ ውጭ አይቻልም። ሴት ልጅ እንኳ ብትሆን ቤቷ ኢዕቲካፍ መቀመጥ አትችልም። ኢዕቲካፍ ያለው መስጅድ ውስጥ ብቻ ነው። በላጩ መካ መስጅድ አልሐራም፣ መዲና መስጅድ ነቢ፣ ፍልስጤም መስጅድ አልአቅሳ ሐረረሁ ላህ ወአንቀደሁ ምን አልየሁድ፣ እዛ ነው መኮን ያለበት የተሻለ። እዛ መቀመጥ የቻለ ሰው አጅሩ እጥፍ ድርብ ይሆናል። እዛ መሄድ ያልቻለ ሰው በአካባቢው ባለው መስጅድ ኢዕቲካፍ ሊቀመጥ ይገባዋል። ከነዚህ ከሶስቱ መስጂዶች ውጪ ለኢዕቲካፍ ብሎ ከአንድ ሀገር ወደ ሌላ ሀገር መሄድ አይቻልም። لا تشد الرحال إلا إلى ثلاث مساجد የሚለው ውስጥ ይገባል። በአቅራቢያችን ያለው መስጅድ ኢዕቲካፍ ማያስተናግድ ከሆነ ቀጥሎ ወዳለው መስጅድ መሄድ ይቻላል። ኢዕቲካፍ የሚገቡበት መስጅድ ጀማዓ ጁሙዓ ያለው ቢሆን ይመረጣል። ጀማዓው ዋጅብ ነው። በተደጋጋሚ መውጣትን እንዳያስከትል ጀማዓ ፍለጋ፣ አሊያ ደግሞ ጀማዓን መተው እንዳያስከትል ጀማዓ መኖሩ ግዴታ ነው። ጁሙዓው ቢኖር መልካም ነው። ከሌለ በሳምንት አንድ ቀን ስለሆነ ኢዕቲካፍ የተቀመጠ ሰው መስጅዱ ጁሙዓ ከሌለው ጁሙዓ ወዳለው መስጅድ ሄዶ ሰግዶ መመለስ ይችላል። ነገር ግን ቅርብ ያለውን ትቶ ወደ ሩቁ መሄድ የለበትም። ለጁሙዓ ብሎ ወጥቶ ሊያረፍድ አይገባውም። ቀደም ብሎ መግባት አለበት ሌላ ጊዜ እንደተለመደው ወይስ ኢዕቲካፍ ስለሆነ እሱ እዛው ቆይቶ አርፍዶ መሄድ አለበት? ሁለቱም ተብሏል። የተሻለው የተፈቀደለት ለጁሙዓው ሶላት ነውና ኢማሙ ሚንበር ላይ ሳይወጣ ሚንበር ከመውጣት በፊት ቀደም ብሎ ገብቶ ሰግዶ ቶሎ ሊመለስ ይገባዋል። መስጂድ ውስጥ ኢዕቲካፍ ሲቀመጡ አንድ ራሱን የቻለ ቦታ ሊመደብ ይገባዋል። ኢዕቲካፍ የገባ ሰው ጠዋት አንድ ቦታ፣ ከሰዓት አንድ ቦታ፣ ቀን አንድ ቦታ፣ ማታ አንድ ቦታ ሊሆን አይገባው። ልክ ኢዕቲካፍ እንደገባ አንድ የኔ የምለውን ቦታ ይዞ እዛ ላይ ሊጸና ይገባዋል። ከደከመው አንድ ጥግ ሄዶ አርፎ ቢመለስ መልካም። ነገር ግን እንደገባ ብቻ ምንጣፍ አስቀምጦበት ማታ ብቻ ለሌይል የሚፈልገውን ቦታ የኔ ቦታ ነው ሊል አይገባው። የእሱ ቦታ የሚሆነው ከገባበት ሰዓት ጀምሮ እዛው ከጸና ነው። ለውዱእ ሲወጣ፣ ለምግብ ሲወጣ ተመልሶ የማግኘት ሐቅ አለው። በተረፈ መስጂዱን በሙሉ ከመስጂድ አልፎ በረንዳ ግቢ ሁሉ ወጥቶ ቆይቶ እየተመለሰ የኔ ቦታ ነው ማለት አይችልም። መስጂድ የአላህ ቦታ ነው። ማንኛውም ሰው መስጂድ ላይ ምንጣፍ ጥሎ ሊሄድ አይገባውም። ይሄን ያደረገ ሰው በቃዲ መቀጣት ሁሉ እንዳለበት የጠቀሱ ዑለሞች አሉ። የተከበረ የአላህን ቦታ የአላህ ባሮች ተሽቀዳድመው ሊያገኙት የሚገባን ቦታ እሱ ውጭ እየተዝናና ወይም ሌላ ስራ እየሰራ የኔ ቦታ ነው ብሎ በጨርቅ ሊይዘው አይገባም። ከያዘውም አንስቶ ጥግ አስቀምጦ መስገድ እንደሚቻል፣ ይሄን የሚያደርግ ሰውም ሰዎችን አዳ እያደረገ ስለሆነ አቅም ያለው ሰው ሊቀጣው እንደሚገባ ዑለሞች ገልጸዋል። ነገር ግን በቋሚነት እዛ የሚሰፍር ሆኖ ለውዱ፣ ለምግብ፣ ለትንንሽ ሓጃዎች ፈጥኖ ሊመለስ ከወጣ ቦታውን ማግኘት ይችላል። ኢዕቲካፍ የገባ ሰው መስጅድ ላይ እንቅስቃሴ ማብዛት፣ ቦታ መቀየር የለበትም። አንድ ቦታ ላይ መቀመጥ አለበት። በተለይ ቤተሰቦቹ ሊጠይቁት ዕቃ ሊያቀብሉት ሲመጡ እሱን ፍለጋ መስጅድ ውስጥ ያለን ሰው በሙሉ ፊት ፊቱን እያዩ እንዳይቸገሩ፣ ሰው ማዳ እንዳያደርጉ እዛ ቦታ ላይ መጽናቱ ለሱም ለሚፈልጉት ሰዎችም ወሳኝና አስፈላጊ ነው። ከመስጂድ መውጣትን ሊያበዛም አይገባውም። ኢዕቲካፍ የተቀመጠ ሰው ለውዱ፣ ለመጸዳዳት፣ ለመብላት ካልሆነ በስተቀር በረደኝ፣ ሞቀኝ፣ አየር አስፈልገኝ ያሉ መውጣት የኢዕቲካፉን አጅር ይቀንሰዋል። የወጡት ጭራሽ ለማያስፈልግ ነገር ከሆነ ኢዕቲካፉ ሁሉ ሊበላሽ ይችላል። ኢዕቲካፍ ላይ አንድ ቦታ ቁጭ ማለቱ አንደኛ የነቢዩን ሱና እንድንተገብር ያደርገናል። ሁለተኛ መላኢኮች ለኛ ኢስቲግፋር እንዲያደርጉ ያደርገናል። ቦታ በለቀቀን ቁጥር ይሄን እድል እናጣለን። የመላኢኮችም ኢስቲግፋር ለኛ ይቀንሳል፣ የነቢዩን ሱናንም እንተዋለን። ከኢዕቲካፍ ህግጋቶች አንዱ ከመስጂድ አለመውጣት ነው። ነገር ግን ከመስጂድ መውጣት የሚቻል የማይቻል የግድ ተብሎ የሚከፈልበት ሁኔታ አለ። የሚቻለው ለመብላት ለመጠጣት፣ ጁምዓ ከሌለ ጁምዓ ለመስገድ መውጣት ይቻላል። የማይቻለው ኢዕቲካፍን የሚያበላሸው ከኢዕቲካፍ ዓላማ ጋር ለሚጻረር ነገር መውጣት ነው። ቤት ሄዶ ከባለቤቱ ጋር መገናኘት ቢፈልግ ኢዕቲካፉ ይበላሻል። ወጥቶ ቢሸጥ ቢገዛ ኢዕቲካፉ ይበላሻል። اللهم إلا የሚበላውን የሚያቀርብለት ሰው ካጣ ለመብላት ከሆነ የሚገዛው ችግር የለው። ይሄም ቢሆን ረዥም ሰዓት ቆሞ ተከራክሮ ሊገዛ አይገባውም። የሚገዛውን ነገር ቀድሞ መስጂድ ውስጥ ሆኖ አስቦ ንግግር ሳያበዛ ረዥም ሰዓት ሳይቆም እገሌ የሚባለውን ዕቃ ስጠኝ ብሎ ገንዘቡን አቀብሎ ዕቃውን ተቀብሎ ሊመለስ ይገባዋል እንጂ ኢዕቲካፍ ላይ ያሉ ወጥቶ ሸጦ መምጣት ወይም ለሌላ ጊዜ የሚፈልጉትን ነገር ገዝቶ መምጣት አይቻልም። ለቤተሰቦቹ ምግብ አስፈላጊውን ነገር የሚገዛላቸው ሰው ከሌለ ለራሱ መግዛቱ የግድ ሲሆን እንደተፈቀደ ሁሉ ለቤተሰቦቹ መግዛቱ ይፈቀዳል፣ ሌላ የሚገዛለት ሰው ከሌለ። በተረፈ ለመሸጥ ለመለወጥ መስጂድ መውጣት ኢዕቲካፍን ያበላሻል። ሌላው ኺላፍ ያለበት ጀናዛን ለመከተል በሽተኛን ለመጠየቅ ኢዕቲካፍ ላይ የገባ ሰው መውጣት ይችላል አይችልም? ራጂሑ አይቻልም የሚለው። የተወሰኑ ዑለሞች መልካም ስራ ዒባዳ ስለሆነ ቢወጣ ችግር የለም ያሉበት ሁኔታ አለ። ነገር ግን ትክክለኛው የኢዕቲካፍ ዓላማው እንዲህ አይነት ነገሮችን ሁሉ በመተው ለየት ያለ ዒባዳ ማድረግ ነው የተፈለገው። ነገር ግን የሞተው ወላጅ ቢሆን ልጅ ቢሆን ልክ ሲወጣ ወጥቶ ተከትሎ መቃብር አድርሶ መመለስ እንደሚቻል ተነግሯል። ሌላው የኢዕቲካፍ አደብና ስርዓት መስጂድ ውስጥ ገላ መታጠብ የሚቻልበት ሁኔታ ከሌለ፣ መስጂድ ውስጥ መጸዳጃ ቤቶች ከሌሉ መውጣት ይቻላል፣ መታጠብ ይቻላል። መስጂድ ውስጥ ረዥም ጊዜ በዛ ያለ ሰው ሲቀመጥ የግል ንጽህና ካልተጠበቀ ለራሱም ለሌሎችም አደጋን ስለሚያስከትል ኢዕቲካፍ የተቀመጠ ሰው ንጽህናውን መጠበቅ አለበት። ገላውን መታጠብ አለበት። ጥርሱን ማጽዳት አለበት። የሚቀመጥበትን ቦታ ማጽዳት አለበት። ለመመገቢያነት የተመደቡ ቦታዎች ላይ ብቻ መመገብ አለበት። በዚህ መልኩ ንጽህናን ለመጠበቅ ከመስጂድ መውጣት ካስፈለገ ቤትም ይሁን ከቤት ውጪ ደርሶ ዋጅብ የሆነው ትጥበት ካለ በዋጅብነት ገላን ታጥቦ፣ ሙቀት ኖሮ ሰውነት ከቆሸሸ ገላን ታጥቦ መመለስ ይፈቀዳል። ኢዕቲካፍ የተቀመጠ ሰው ቁርአን ሊቀራ፣ ዱዓ ሊያበዛ፣ ዝክር ሊያበዛ፣ ተስቢሕና እስትግፋር ሊያበዛ ይገባዋል። መማር ካስፈለገው ቁርአን ይዞ ቢማር፣ ክታብ ይዞ ቢቀራ ችግር የለው። ዑለሞች እውቀት ያላቸው ሰዎችም ኢዕቲካፍ ላይ በመጠኑ ሳይበዛ ቢያስቀሩ ችግር የለው። ማስቀራት፣ መቅራት፣ መማር አንድ ራሱን የቻለ የዒባዳ አይነት ነውና፣ ነገር ግን ኢዕቲካፍ ላይ መሆንን እስኪያስረሳ ድረስ ሊበዛ አይገባውም። ኢዕቲካፍ የገባነው በዋነኝነት ከአላህ ጋር ያለንን ግንኙነት ለማስተካከልና ለማሳመር መሆኑን ልንዘነጋ፣ 24 ሰዓት ልንተኛ፣ ከእንቅልፍ ውጭ ያለውን ሰዓት በቀልድ በጨዋታ ልናሳልፈው፣ ደግመን ደጋግመን ወደ ውጭ ልንወጣ በጭራሽ አይገባም። ለጾመኛ እጅጉን ተወዳጅ የሆነ ለየት ያለ ዒባዳ አለ። أفضل الصوام أكثرهم ذكرا لله في صومهم ተብሏል። ከጾመኞች ሁሉ በላጭ ጾመኛ ጾሙ ውስጥ ይበልጥ ዚክር የሚያበዛ ሰው ነው ተብሏል። ኢዕቲካፍ ስንገባ ሰዎችን ማስታወስ ትተን አላህን በብዛት ልናስታውስ ይገባል። ሴቶች ኢዕቲካፍ መቀመጥ ይችላሉ። ነገር ግን ኢዕቲካፍ በመቀመጣቸው ወይም ራሳቸው የሚፈተኑ ወይም ሰውን የሚፈትኑ መሆን የለባቸው። ራሳቸው የሚፈተኑ ከሆነ ወይም ደግሞ ሌሎችን የሚፈትኑ ከሆነ መቀመጥ አይችሉም። ይህ እንኳ ተሟልቶ ራሱን የቻለ ቦታ ሊኖር ይገባል። ደህንነቱ የተጠበቀ፣ የሴቶችን ክብር ለአደጋ የማያጋልጥ። ይሄም ተሟልቶ ኃላፊያቸውን ሊያስፈቅዱ ይገባል። ባለትዳር ከሆኑ ባላቸው፣ ባለትዳር ካልሆኑ በሱ ኃላፊነት ያሉ አባት ወንድምን ሊያስፈቅዱ ይገባቸዋል። የኢዕቲካፍን አደብም ሊጠብቁ ይገባቸዋል። ተገናኝተው መጫወቻ መወያያ ሊያደርጉት አይገባም። እንዲህ አይነቱ ተግባር የኢዕቲካፍን ክብር ይነካል፣ የመስጅድን ክብር ይነካል። ከኢዕቲካፍ ዓላማ ጋር ይጻረራል። ሴት ልጅ ኢዕቲካፍ ቁጭ ብላ የወር አበባ ደሟ ከመጣ ኢዕቲካፉ ይበላሻል፣ ጥላ መውጣት ይጠበቅባታል። ከዛ በኋላ ስትጠራ ተመልሳ መቀጠል ትችላለች። ወጣቶች ኢዕቲካፍ ማድረግ ፈልገው ወላጆቻቸውን ሲያስፈቅዱ ወላጆች ካልፈቀዱላቸው በቂ ምክንያት ካቀረቡ እሺ የማለት ግዴታ አለባቸው። በቂ ምክንያት ከሌላቸው ኢዕቲካፉ ሱና ከሆነ ወላጆችን እሺ ብለው መታዘዝ አለባቸው። ነገር ግን የሚሄዱት ለዒባዳ፣ ጸባያቸውን ሊያስተካክሉ፣ ኢማን እውቀት ሊጨምሩ መሆኑን አስረድተው ሊያስፈቅዱ ይገባቸዋል። ወላጆችን መታዘዝ፣ ትእዛዛቸውን ማክበር ዋጅብ፣ ኢዕቲካፍ ሱና ነው። ለሱና ተብሎ ዋጅብ ሊተው አይገባውም። ነገር ግን ወላጆች ልጆቻቸውን ለመልካም ነገር ሊጋብዙ ሊያበረታቱ ይገባቸዋል። የተለያየ ቦታ ሄዶ ሲውል የማይከለክሉ ወላጆች ልጃቸውን መስጅድ ሊውል፣ መስጅድ ሊያድር፣ ቁርአን ሊሰማ፣ ዒልም ሊሰማ ልሂድ ሲላቸው ሊከለክሉ አይገባም። ነው ኢዕቲካፍ የተቀመጠ ሰው የረሱልን ሱና ጠብቆ አላህን ፈርቶ ወርቃማ የረመዳን የመጨረሻ 10 ቀኖችን በጂሃድ በትግል ሊያሳልፍ ይገባል። ትልቅ ጂሃድ ማለት ነፍስያን መታገል፣ ሰይፍ ይዞ ካፍርን ከመታገል ይልቅ ትልቁ ጂሃድ ቀድሞ ነፍስን ማሸነፍ፣ ሸይጣንን ማሸነፍ። እነሆ የመጨረሻ ረመዳኔ ሊሆን ይችላል ልንል ይገባል። ዓሽረል አዋኺር ሲጠጋ ይበልጥ ልንበረታ ልንጠነክር ይገባናል እንጂ ረመዳን ሲጋመስ ሶፎች ሊቀንሱ፣ የሰጋጆች ቁጥር ሊቀንስ በጭራሽ አይገባም። ሰራተኛ ስራ ሲሰራ ውሎ ምሽት ላይ ደሞዙን የሚቀበልበት ወቅት ላይ የተቀረውን ስራ ከመስራት ወደ ኋላ አይልም። ከሰው አልፎ እንስሳት እንኳን ፈረሶች እንኳን እየተሽቀዳደሙ የሽቅድድሙ ዳርቻ ላይ ሲደርሱ፣ ጥግ ሲደርሱ የመጨረሻ ኃይላቸውን ተጠቅመው ፈረስ እንስሳ ከመሆናቸው ጋር ለመቅደም ልዩ ጥረት ያሳያል። እኛም ከረመዳን መጨረሻ ስንደርስ ፍጥነት ልንጨምር ኃይል ልንጨምር ይገባናል እንጂ ከረመዳን ግማሽ በኋላ እንቅልፍ እንቅልፍ ሊለን ሊጫጫነን አይገባም። ለዱንያ 11ዱን ወር በሙሉ እንደለፋን ለአኺራ አንድ ወር ልንለፋ ይገባናል። በተለይ መጨረሻ አሽረል አዋኺር የመጨረሻ 10ሩ ቀናት ሲገቡ ነቢዩ ሰላቱ ወሰላም ሌላ ጊዜ የማያደርጉትን ጥረት ያደርጉ ነበር ለዒባዳ ተብሏል። ሽርጣቸውን ከፍ አድርገው ጠበቅ አድርገው ይታጠቁ ነበር ተብሏል። ቤተሰቦቻቸውን ይቀሰቅሱ ነበር ተብሏል። አላህ የማራቸው አላህ ያከበራቸው ነቢይ ይሄን ካደረጉ ስንትና ስንት ወንጀል የተጨማለቀ አኼራውን የዘነጋ ዱንያ ያታለለችው ሸይጣን የተጫወተበት ሰው 10ሩን ቀኖችን ተግቶ ኸይር ስራ ሰርቶ ለይለተል ቀድርን አግኝቶ የ1000 ወር ዒባዳን አጅር ለማግኘት መስዋዕትነት መክፈል አለበት። ራሱን ማሸነፍ አለበት። ፈላ ተኩን ሚነል ጋፊሊን፣ ከጋፍሎች አትሁን፣ ከግዴለሾች ከዝንጎች አትሁን ተብለናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه، وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم أعز الإسلام والمسلمين وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم ألف بين قلوب المسلمين واجمع كلمتهم على الحق يا قوي يا متين. اللهم آمنا في أوطاننا، اللهم آمنا في أوطاننا، وأصلح لنا شأننا، واجعل ولايتنا في من خافك واتقاك واتبع رضاك. اللهم قنا شر الأشرار وكيد الفجار وشر طوارق الليل والنهار. اللهم ول علينا خيارنا، اللهم ول علينا خيارنا، واكفنا شر شرارنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم اجعلنا ممن يدرك ليلة القدر إيمانا واحتسابا. اللهم اجعلنا ممن يقوم ليلة القدر إيمانا واحتسابا فيغفر له ما تقدم من ذنبه ويفوز بالثواب الجزيل. اللهم أعنا على ذكرك وشكرك وحسن عبادتك. آمين. والحمد لله رب العالمين.